ሱረቱ ዱሃ። ዱሃ ማለት ረፋድ ማለት ነው። ዱሃ ረፋድ ነው፣ ፀሐይ በምትደምቅበት ጊዜ። والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى። ይሄ ሲወርድ ሰበብ ነበረው። ነብዩ ሰለላሁ ዐለይሂ ወሰለም መለኮታዊ መልእክትን ከመቀበል ጥቂት ቀናት አለፉባቸውና ምን አሉ? ተረከሁ ረቡህ፣ ጌታው እኮ ትቶታል፣ ወደዓሁ ቀላሁ ጠልቶታል። ከፊሎች ደግሞ ባስ ብሎባቸው የሚመጣው ሸይጣን እኮ ትቶታል እስከ ማለት ደረሱ። ይሄኔ ሰው በሰው ንግግር ይጎዳል፣ ውስጡ ይጎዳል። ነብዩ ሰለላሁ ዐለይሂ ወሰለም ተከዙ አላ ፈትረቲ ሚነል ወህይ። ይሄን ጊዜ አላህ ምሎ አረጋግጦ አበሰራቸው። ወዱሃ እኔ በረፋዱ እምላለው፣ ወለይሊ በሌሊቱም እምላለው፣ ኢዛ ሰጃ በሰከነ ጊዜ ሌሊቱ፣ ኢዛ እሽተደ ظላሙሁ ጽልመቱ በጠና ጊዜ፣ በሰፋ በተንሰራፋ ጊዜ፣ ሰጃ ማለት በደንብ ሌሊቱ ገባ ወረሰው ፍጥረቱን ማለት ነው። ወለይሊ ኢዛ ሰጃ በሌሊቱም እምላለው በሰፋ በተንሰራፋ ጊዜ አለና አላህ ማ ወደዐከ ረቡከ ጌታህ አልተወህም፣ ወማ ቀላ አልጠላህምም ሙሐመድ ሆይ እነሱ እንደሚሉት አይደለም ጉዳዩ፣ እኔ ዘንድ አንተ የተከበርክ ደረጃ ከፍ የተደረገ ነው፣ ጌታ አልጠላህም የተወደድክ ነህ አላቸው። ደግሞ እዚህ ምድር ዓለም ላይ ቢጎድል ምን ጎደለ ይባላል? ወለል አኺረቱ የመጨረሻይቱ ዓለም ኸይሩን ለከ ላንተ በላጭ ነች ከዱንያ ሚነል ኡላ ከመጀመሪያይቱ ላንተ የበለጠች ነች አላቸው። ወለል አኺረቱ ኸይሩን ለከ ሚነል ኡላ። እዚህ ምድር ላይ ሰው ንብረት ቢሰጠው ንብረቱን መጠበቁ ማስተዳደሩ ሀም ገሙ ይጨንቀዋል። ይሄን እንዲያድርጌ በዚያ አውጥቼ በዚያ አውርጄ ይላል። ለገሌ ያበደርኩትን መቼ ነው የሚመለስልኝ ይላል። ይሄ ነገር መቼ ነው ደግሞ ከፍ የሚለው ይላል። እንዳይሰርቁት እንዳይዘርፉት ጥበቃው መከራ ነው አይደለም? አንዳንዴም ገንዘብ ጠላት ይሆንሃል። ሌባ ያለውን ደጃፍ ነው የሚያንኳኳውና ማለት አኺራ ላይ ከሆነ ሁሉ በሞላበት ማን ይወስዳል? ሰው የሚወስደው ለምንድን ነው? ስለጎደለው ነው አይደል? እዛ የሚወስድ የለም። ስለዚህ ወለልአኺረቱ ኸይሩን ለከ ሚነል ኡላ ወለሰውፈ ዩዕጢከ ረቡከ ፈተርዳ። እዚህ ላይ ወለልአኺረቱ ኸይሩን ለከ ሚነል ኡላ ከሚለው አንድ ልጨምርላችሁና እዚህ ሰው ልክ ከጠገበ በኋላ ስታጎርሰው ይሰለቸዋል አይደል? እንደው መዝናኛ የተባለው ሁሉ መጨረሻው ስልችት ነው የሚለው። ልጉብ ጀነት ውስጥ ኒዕማ ሁሉ አይሰለችም። ሰው በልቶ ጠጥቶ እዚህ የሚደርስበትን ታውቃላችሁ። እዛ ግን በልቶ ጠጥቶ ግሳት ነው የሚሆነው። ግሳቱ ደግሞ ከሚስክ ሽቶ ከዛ መዓዛ የበለጠ ነው የሚሆነው። እንደገና አረቅ ይሆናል። አረቅ ማለት ላበት፣ ላበቱ እድፍ አይደለም፣ እሱም ሽቶ ነው። ትንፋሹም ሽቶ፣ ላበቱም ሽቶ። ይሄማ ይወደዳል እንጂ። ስለዚህ አስጨነቀኝ ብሎ መሯሯጥ የሌለበት አገር ኒዕማ አይደለም እንዴ? ወለልአኺረቱ ኸይሩን ለከ ሚነል ኡላ ወለሰውፈ ዩዕጢከ ጌታህ ደግሞ ይሰጥሃል፣ ረቡከ ይሰጥሃል እዚህ ላመንክበት ለተጣራህበት ፈተርዳ ስጦታው ሙሉ ስለሚሆን ትወዳለህ። አሁን አላህ ምን ሲል ያረጋግጥላቸዋል? እንዲህ እንደማደርግልህ ከዚህ በፊት ያደረግኩልህን ላስታውስህ እያላቸው አለም የጂድከ ምን ነው ከዚህ በፊት ጌታህ የቲመን ወላጅ አልባ ተንከባካቢ ወላጅ አልባ ሆነህ አባትህ ሞቶ እናትህ ሞታ ፈአዋ አላስጠጋህምን? ሳይወለዱ አባታቸው ሞቱ። ከተወለዱ በ6 ዓመታቸው እናታቸው ሞቱ። ከዛን እስከ 12 ዓመት አያታቸው አብዱል ሙጠሊብ፣ ከ12 ዓመት እሳቸው ጎጆ እስኪወጡ ድረስ ኸዲጃን አግብተው ማለት ነው። እስከዛ ድረስ ደግሞ አጎታቸው አቡ ጣሊብ። እዚህ ነብዩ ሰለላሁ ዐለይሂ ወሰለም በ25 ዓመታቸው ጎጆ ወጥተዋል። ኸዲጃ 40 ዓመታቸው ነበሩ። ስድስት ልጆችን ወለዱ። ምንም ያምር ትዳር ነበረ እና ፈአዋ ወወጀደከ ዳለን መንገድን የሳትክ ما كنت تدري ما الإيمان ما الكتاب ولا الإيمان መጽሐፍ ምን እንደሆነ መለኮታዊ መጽሐፍ ኢማን ምን እንደሆነ የምታውቅ አልነበርክም። وعلمك ما لم تكن تعلم وكان فضل الله عليك عظيما። ስለዚህ ووجدك ضالا መንገድ የሳትክ ሆነህ አገኘህ አላገኘህምና فهدى መንገድን አልመራህምን? ووجدك عائلا عائلا ድሃ ያጣ የመነጣ ሆነህ አግኝቶ فأغنى አላብቃቃህምን? ባለጸጋ አላደረገህምን? ንግዳቸው ትርፋማ ሆነ ወደ ሻም ሄደው ከዚህ ወሰዱትም ከዛ አመጡትም። فأما اليتيم ስለዚህ ጌታዬ እንዳደረገልኝ أحسن كما أحسن الله إليك فأما اليتيم ስለዚህ የቲምን فلا تقهر። لا تقهر ማለት በኃይል አትንጠቅ ንብረቱን። لا تقهر። وأما السائل የቲም ሆነህ ነው ያደግከው። ስለዚህ ደካማ ተንከባካቢ የሌለውን የቲም ንብረቱን በግዳጅ አትውሰድ። ይሄ ለእሳቸው ለኡመታቸው ሁሉ የመጣ መልእክት ነው። وأما السائل ለማኝን ጠያቂን ደግሞ فلا تنهر አትገላምጠው፣ ካለ ስጥ፣ ከሌለ ኢንሻአላህ አላህ ሲሰጠኝ እሰጥሃለሁ። ارفق به ማለት ነው። وإما تعرضن عنهم ابتغاء رحمة من ربك ترجوها فقل لهم قولا ميسورا። ስለዚህ ከጌታ የምትከጅላትን እዝነት ፍለጋ ከነርሱም ያገለልክ እንደሆነ ገር ቃልን ተናገራቸው፣ ኢንሻአላህ አላህ ሲሰጠኝ እሰጣችኋለሁ ብለህ በል። አንዳንዱ ተሳድቦ ሊሄድ ይችላል። قول معروف መልካም ንግግር፣ ومغفرة የቸገረው ሲሳደብ ማለፍ ማለት ነው። የቸገረው ብዙ ይላል፣ ከሌለህ ደግሞ አንተ አትቆረጥ። ስለዚህ ኢንሻአላህ አሁን የለኝም ሲኖረኝ መቼም አይኖርህም ይልሃል። ዝም ያኔ እና እንዲህ አለ فلا تنهر وأما بنعمة ربك የጌታህን ጸጋ በተመለከተ ደግሞ فحدث ለሰዎች ንገር። እንዲህ ነበርኩ ጌታዬ እንዲህ ያደረገልኝ፣ ችግረኛ ነበርኩ ከችግር አወጣኝ ብለህ በል እንጂ ሌባ በተሰበሰበበት እንዲህ ንብረት እንዲህ ንብረት አለኝ እንዳትል፣ ማታ ይወርሃል። እና ይሄ አላህ ለሚፈራ ሰው አስተዋይ ለሆኑ ሰዎች ይመከሩበት ዘንድ እኔ እኮ እንዲህ ያለው ሰው ነበርኩና እንዲህ አላህ አደረገኝ በል እንጂ አትካድ ነው። አንዱ ሁለት ሆነው በደረስነት ወጡ ይባላል። በዚህ በደረስነት ወጡና አንደኛው በደረስነት ቀጠለ። ሁለተኛው ደግሞ ወዲያ እኔ ዱንያ ነው የምፈልገው አለና ዱንያ ፍለጋ ውስጥ ገባ። ሄደ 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 እና የአንድ አገር ንጉስ ሆነ መጨረሻ ላይ። ከዛም ያ ጓደኛው ገባ አጠገቡ ዘንድ እና እኔን አታስታውሰኝም ሲል አስታውሳለሁ ቢለው ለሌሎች አውርቶ እንትን ሊለው ነው፣ ደረጃውን ዝቅ ሊያደርግ ነው። እሱ كابرا عن كابر ከአያት ቅድመ አያት የወረስኩት ነው ብሎ ሲያወራ ከርሟል። እንግዲህ ቢለው በፍጹም አላወቅኩህም አለው። በፍጹም ቢለው ምን ቢለው ከዛ ምን አለ? أتذكر إذ لحافك من جلد شاة وإذ نعلاك من جلد البعير سبحان الذي أعطاك ملكا وعلمك الجلوس على السرير አለ። أتذكر ትዝ ይልሃል إذ لحافك የምትደርበው ገንዶ من جلد شاة የፍየል ቆዳ በነበረበት ጊዜ ነበረ እንደዛው። وإذ نعلاك من جلد البعير ያደረግከው የምታደርገው ጫማ ደግሞ የግመል ቆዳ በነበርክበት ጊዜ ትዝ አይልህም አለው። سبحان الذي أعطاك ملكا ይሄን ንግስና አላህ ለፈለገው ነው የሰጠው፣ የሰጠህ እሱ ጥራት ይገባው። وعلمك الجلوس على السرير አንተ እንኳ አታውቅበትም ነበር ዙፋን ላይ መቀመጥን ያስተማረህ አለው። እና የሰው ልጅ እንደዚህ ነው። ለዚህ ነው አትርሳ። وأما بنعمة ربك فحدث ያኔ እውነትህን ነው ወዳጄ የጠፋህብኝ ብሎ ቢለው እንደ እሱ እንዳለው ነበርኩኔ ይኸው አላህ እዚያ ያደረሰኝ ብሎ እሱንስ ከዛ ነገር ቢያካፍለው ይሄም ዒልሙን ቢያካፍለው ያምር ነበር አለ። ግን የሰው ልጅ እንደዚህ አይደለም። እንዲህ እንዳይሆን وأما بنعمة ربك فحدث።